ዛሬ የመጣሁት በፋሲካ እና በፍቅር እና በፉአድ እንዲሁም በሀይሚና በብሩኬ እንዲሁም ከኔ ጋር አብራችሁ ለቆያችሁ share፣ like፣ subscribe ላደረጋችሁልኝ ሁላችንም አመሰግናለሁ። እንዲሁም የምስጋና ፕሮግራም ዛሬ ማለት monetize ሆኗል ቻናሌ፣ አመሰግናለሁ ልላችሁ ነው የመጣሁት። እስከ መጨረሻው አብራችሁን ቆዩ። Share፣ like፣ subscribe አድርጉ። እንግዲህ ፋሲካ ለእምነቷ ብላ ነው፣ ያኔ ለወንድ ብላ ነው እምነቷ የቀየረች ብላችሁ ስትናገሩ ለመፈመስም ይሁን እንጃ ለምን ለቪዲዮም ይሁን እንጃ አላቅም ብላችሁ ስትሰሩ የነበራችሁ ለእናንተ መልስ ነው። ቀጥሎ ደግሞ ፋሲካ ዋሽታናለች። የእሷ መልስ ይዤላችሁ ነው የመጣሁት። እስከ መጨረሻው share፣ like፣ subscribe እያደረጋችሁ ወደ ቻናሌ ጎራ በሉ። ሁሌም የምለቀው ቪዲዮ ትኩስ ትኩስ መረጃ እንዲደርሳችሁ ማለት ነው። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉ like፣ share ለምታደርጉ ሁላችንም ከልቤ አመሰግናለሁ። السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ እዝነትና ራህመት አላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ መጀመሪያ ቪዲዮ ሰርቼ የነበረ ነገር ግን ያው ብዙ ድምፅ አለው ውጭ ላይ የኡማሎች ስራ እየሰሩ ነው። የእነሱ ድምፅ እና ቤትም ላይ ብቻ ድምፅ ነበርና አጠፋሁት። እንግዲህ ማፊ ሙሽኪላ፣ ፈታ ዘና እያላችሁ እስከ መጨረሻ አብራችን ቆዩ። እንግዲህ ዛሬ የመጣሁት በሀይሚ አሽቃባጮችና የብሩኬ አሽቃባጮች ተጋቡ ተጋቡ ይላሉ፣ ተፋቱ ይላሉ። እነሱም ያጋባሉ፣ እነሱም ያፋታሉ። እና ደግሞ በፍቅር ነው የመጣሁት። እንዲሁም ደግሞ በፋሲካ ቲዩብ እንግዲህ ሰሞኑ ልሰራባት ትኩስ ትኩስ እንደ ትኩሱ እንደሰራችሁ ልሰራባት ብዬ ያው ለቅሶ ስለነበረ ያው ሞዴል ጥሩ ስላልነበረ ትንሽ ልቆይ ያልኩኝ ማለት ነው። እና እንግዲህ በመጀመሪያ ወደ ፋሲካ ሲሄድ ባለፈው እኔ የቡታጅራ ልጅ አይደለሁ የሸገር፣ ትንሽ ቆይታ ደግሞ የሸገር ልጅ ነኝ ትላለች። የሐዋሳ ልጅ ነኝ፣ ትውልዴም የሐዋሳ ነው፣ ቤተሰቦቼም የሐዋሳ ናቸው፣ ተወልጄ ያደግኩትም ሐዋሳ ነው ብላ የተወለደችበት ያደገችበት ሀገር ለተመልካች or ደግሞ ለ idea ለመቀየር ለተመልካችን ለመፎገር ብላ የሐዋሳ ልጅ ነኝ አለች ማለት ነው። ሰው ደግሞ በዛን ተመርኩዞ እምነትሽ የቀየርሽል ለወንድ ብለሽ ነው ብለው ብዙ ነገር ሲያጥረገርጓ ሲወርዱባት ሰነበቱ ማለት ነው። ግን እኔ ዛሬ እውነታውን ልነግራችሁ ነው የመጣሁት። ፋሲካ በመጀመሪያ የሰለመችው ለወንድ ብላ አይደለም። በሁለተኛ ደረጃ ደግሞ ልነግራችሁ የምፈልገው ባልየውም የቡታጅራ ልጅ ነው። እኔ የሀገሬ ልጆች ናቸው ማለት ነው። ባልየውም ቡታጀራ ነው ያለው፣ እሷም ቡታጀራ ነው ያለችው። ነገር ግን ትውልዳቸው እድገታቸው የሌ ነው ማለት ነው። እና አንቺ የቄስ ልጅ ነሽ፣ አንቺ እንደዚህ ነሽ። So ለምን ሰለመች ለምን ሰለመች ነው ወለኢሽ አልገባኝም። እና ሙስሊሞች በአብዛኛው ደስ ሊላችሁ ይገባል እንጂ በዚህ ልክ ባትበጣረቁ ባትለፈልፉ መልካም ነው። እና እኔ በጣም ነው ደስ የምትለኝ። ያኔ በቃ ጎበዝ ናት በእምነቷ ላይ ማለት ነው። በተለያየ ነገር እኛ ስንሰልም እኮ ብዙ መስዋዕት ያስከፍለናል። ግን በጣም ጎበዝ ናት፣ አላህ ይጨምርላት። ግን እኔ መዋሸቷ ቅር ብሎኛል። ለምን አስፈለገ ውሸት? ተወልዳ ያደገችው ኢሌ ሁሉ ነገሯ ኢሌ ነው ማለት ነው። ቡታጀራ ቅርብ ጊዜ ነው በቃ ትዳር ከያዘች በኋላ ነው ወደ ቡታጀራ ያመራችው እና የቡታጅራ ልጅ ናት። ውሸቷን ነው በጥቅሉ ማለት ነው። ዋሽታችኋለች፣ ቀጥፋችኋል። ለማያውቃት ፎግረዋለች። እኔ ግን ያው idea ለመቀየር ነው ብዬ ነው ያሰብኩት ማለት ነው። እና ሰዎችን ለመፎገር ለመፈትፈት ለማውራት ስለ ሰው ስለ ቡታጀራ YouTuber ኦች ስለ ማንኛውም ለማብጠልጠል እንዲያመቻት ነው እያልኩኝ ነው። እንግዲህ አላቅም፣ አላህ ይወቅ። በመቀጠል ወደ ብሩኬና ወደ ሀይሚ ሲሄድ እንግዲህ ማዳረ እያሉ በጣም ተሰምቷቸው ከፍቷቸው ሲናገሩ ነበረ። በጣም ማለት ነው። እና ይሄ ማን ነው? የእናንተ ስራ ነው። እናንተ ታከፋላችሁ፣ እናንተ ታፋታላችሁ፣ እናንተ ርዕስ ትሰጣላችሁ። የሆነ ሰው ካያችሁ እከሌና እከሌ ይጋቡ የሚል like ግጩኝ፣ እንደዚህ በሉኝ፣ እንደዚህ በሉኝ ትላላችሁ። ማለት ያንን ሰው ምንም ሳታውቁ እኮ ነው። Normal ቪዲዮ ላይ ከመጣ ብቻ already አንድ ሰው የሆነ ሰው ሲያመጣ ሙሉ በሙሉ public አያደርግላችሁም። ሙሉ በሙሉ ሁሉም ነገሩ ዝርግፍ አያደርግላችሁም። ሙሉ በሙሉ ሁሉም ነገሩ አይነግራችሁም ማለት ነው። ምሳሌ አሁን ብሩክና ሀይሚ ወይ ቤተሰብ ሊሆኑ ይችላሉ፣ ወይ ጓደኛ just ጓደኛዎች ሊሆኑ ይችላሉ። አይታወቅም። የሀይሚም የራሷ ህይወት ሊኖራት ይችላል። ብሩኬም ለራሱ የሆነ ህይወት ሊኖረው ይችላል፣ ወይ ፍቅረኛ ሊኖር ይችላል። አይታወቅም። እና እናንተ ተጋቡ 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 እያላችሁ ለግድ በግድ ማለት ነው ሀይሚና እንትና እንዲሁ አንድ ላይ ሆኑ እያላችሁ በእናንተ ሰበብ እኔ እያጸዳው ከካሜራ ጀርባ ሆኜ ነው። ለማንኛውም ቪዲዮ እንትን ምልላችሁ ማለት ነው፣ ድምፅ የማስገባላችሁ so እናንተ ይጋቡ ይጋቡ እያላችሁ ታጋባላችሁ ማለት ነው። እና ሁሉም ያን ከካሜራ ጀርባ ብዙ ነገሮች አሉት፣ public ባያረግም ማለት ነው። እና በቃ እንደዚህ አይነት ነገር ብትቆጠቡ መልካም ነው። ተጋቡ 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 እያላችሁ ርዕስ ትሰጣላችሁ። ከዛ በርዕሱ ደግሞ ተመርኩዞ ሰው ፍቅረኛሞችም ሳይሆን ርዕስ ሰጣችሁ እናንተ በቃ ለመጋባት ሳይሆን በቃ ለቪዲዮ normal ብሎ ፍቅረኛ ፍቅረኛ እያጫወቱ በቃ ጥንድ ጥንዶች እያጫወታቸው ይመጣሉ። እናንተ ማን ማን በሰራው እናንተ በሰራችሁት ቪዲዮ እናንተን በሰጣችሁ comment ማለት ነው። እና እነሱን መጀመሪያም እኔ ያውቅ ያለው ባልና ሚስት እንዳልሆኑ እና በጣም ተሰምቷቸው ነው ማታ ሲያወሩ የነበረው። ከዚህ ነገራችሁ ልትቆጠቡ ይገባል። ቲክቶክ ላይ ራሱ በጣም እያጥረገረጓቸው ስስቅ ስስቅ ነው ያመሸሁት ማለት ሲሳደቡ ሲሳለቁ እና በዚህ ልክ ባትወርዱ መልካም ነው። ወደ ፉፉና ወደ ፉአድ ሲሄድ ደግሞ እውነት ነው እና እኔ ፋሲካ ዋሽታለች ብዬ ነበር። ማለትም በቃ ለምንድን ነው በየጊዜ ሀገሯ ላይ ነው ያለችው? ለምን በራሷ አሰራም በ idea አሰራም? ሁሌም ስለሰው ሰዎችን ማብጠልጠል፣ ሰዎችን መቦጨቅ ምን ይሉታል ምናምን ብዬ ነበረ። ነገር ግን ያው እውነት ነው። ፉፉና ፉአድ ባልና ሚስቶች ናቸው፣ ባለትዳር ናቸው። ከተጋቡ ቆይተዋል። አንድ ከሆኑ ቆይተዋል እና በአንድ ቤት ነው የሚኖሩት። ቀጥሎ ደግሞ ልጅም አላቸው አለ 5 ወር ነው 6 ወር። እኔ ግን አላመንኩም ነበረ እና በጣም ይገርማል። አያችሁ social media ጥቂት ጥቂት ሆኖ የሚያወጡላችሁ ሁሉም ነገር public አያደርጉም። እኔ ፋሲካ ያናደደችኝ ባለፈው ደግሞ ስም ቀይ የሚገርማችሁ ነገር ደመቁ ከበደ ምናምን እያሉ ይመጣሉ እንትን ላለ ማለት ማለት ነው። እና እኔ የገረመኝ ከዚህ በፊት ሌላ ነገር ጓደኛሞች ናቸው ብላ ሰራች። ደግማ ደግሞ ባልና ሚስት ናቸው። ሲጀመር ሀላስ ባልና ሚስት ከሆኑ እኮ public ማድረግ አይጠበቅባትም። ግን ፉአድ ያጠፋው ነገር ፍቅር ከእምነት ይጀምራል። ልጃችን በማን አይቶ እኔም በሃይማኖቴ አንቺም በሃይማኖቶች ለዘፋኙ ብትተውለት መልካም ነው እና ጥሩ አይደለም ወላሂ። እና አሁን ለልጃቸው በጣም ከባድ ነው። ሲቀጥል ዩቲዩብ ራሱ ልትሰራ ከአብርሽ ጋር እየከለከላት እሱ ነው እየተባለ ነው እንግዲህ መጨረሻ ለማየት አላህ ያብቃት። ግን ፍቅር በእምነት ይጀምራል። ለልጃችሁ እያሰባችሁ ለ family በጣም ከባድ ነው ወላሂ ላዚም። እኔ አሁን ቤተሰቦቼ እንዳለ ክርስቲያን ናቸው፣ እኔ ብቻ ነኝ ሙስሊም። So ምን ለማለት ፈልጌ ነው? እኔ ግን ፈልጌ ነው ግን ለቤተሰቦቼ ራሱ በቃ የተለየ እንኳን ከልጃችሁ ቀርቶ ከቤተሰባችሁ የተለየ ሲሆን ራሱ በጣም ከባድ ነው። ያኔ በምግብ በተለያየ ነገር ከባድ ነው እና ፍቅር በእምነት ይጀምራል።
ፍቅር በእምነት ይጀምራል። አንቺም በሃይማኖቴ እኔም በሃይማኖትሽ ተው። እንግዲህ ወደ ቻናሌ ደግሞ ስገባ monetize ሆናል። ሁላችሁንም አመሰግናለሁ። ከኔ ጋር አብራችሁ የቆያችሁ፣ share፣ like፣ subscribe ስታደርጉ የነበራችሁ፣ ሰዓት ስታጫውቱልኝ የነበራችሁ፣ ነገር ግን ትንሽ እንትን ማስታወቂያ አልገባም። ትንሽ ስህተት አለው AdSense ላይ፣ በሳውዲ እንትን ነው የሞላ የሆነች የሞላችልኝ በስህተት ማለት ነው። እና ይስተካከላል። ይስተካከል እንትኑ ማስታወቂያ ይገባል ማለት ነው። ማታ ሲፈተሽ በሳውዲ ስለተሞላ አይገባም አሉና ኢንሻላህ ከዚህ በኋላ አንጠፋም፣ እንሰራለን። Share፣ like፣ subscribe ለምታደርጉ ሁላችንም ከልብ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ደህና ዋሉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ዋሉልኝ። Bye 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 bye።